መልካም ስራ ሰርተህ ካልሆነህ ላኼራ፣ ካፈር በታች ገብተህ ስላንተ ቢወራ፣ ስምህ ተደጋግሞ በዓለም ላይ ቢጠራ፣ ቢዘከር ቢወደስ ሐውልት ቢሰራ፣ ቢነገር ታሪክህ ዝንተ ዓለም ቢወራ፣ ጨለማው ተገፎ ቀብርህ ካላበራ፣ ምን ሊጠቅም ወሬ ዝናስ ምን ሊሰራ? መልካም ስራ ሰርተህ ካልሆነህ ላኼራ፣ ካፈር በታች ገብተህ ስላንተ ቢወራ፣ ስምህ ተደጋግሞ በዓለም ላይ ቢጠራ፣ ቢዘከር ቢወደስ ሐውልት ቢሰራ፣ ቢነገር ታሪክህ።
የት ነው የምትሄደው? ሀገር ሄዳለሁ። ለምን? ምን ሆናችሁ ነው? በአላህ።
አይደለም፣ ና ናውጣ ናውጣ፣ አንተ ሂድ፣ ሂድልኝ።
የትም አልሄድም፣ የትም አልሄድም።
ዞር በል ሂድልኝ።
የት ነው የምሄደው?
ዞር በል ና አንተ ሂድ። ተነስ፣ እየነገርኩህ ነው። እየሄድክ አይደል? ሂድ። የት ነው የምሄደው? ሂድልኝ እያልኩህ ነው። በቃ መጀመሪያ ነበር አስበህ
የትም አልሄድም።
ሂድልኝ አንተ ልጅ።
የት ነው
ሂድልኝ በቃ።
እኔ አንቺን የመጣሁት።
እኔ የትም በቃ የትም ሂድ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ትርፍ ይበል ያለው። ደግሞ ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። ቪዲዮን share፣ like፣ subscribe እንዲሁም ደግሞ ያላችሁን አስተያየት comment ላይ ጻፉልኝ። እንግዲህ ዛሬ ደግሞ እንግዲህ ያው በሌላ ፍትፈታ፣ ያው ሰሞኑን የፍትፈታ ሰሞን ሆኗል። ስለዚህ ያው ሌላ ነገር እንትን ስለሌለ ያው ያለውን ነገር እንዳየሩ ነው አይደል ሰው የሚንቀሳቀሰው። አዎ ምንም ማድረግ አይቻልም። እና ሀባይቢ እላችኋለሁኝ። ዛሬ ደግሞ እንግዲህ ሙቤን ነው ይዤላችሁ የመጣሁት። ሙቤ እንግዲህ እናቱ ከቤት አባረሩት። ለነገሩ አንቱ የሚባሉ አይደሉም እናቱ፣ ማሻላ በጣም ልጅ ናቸው። ማሻላ ማሻላ፣ አላህ ይጠብቅለት። የምድር ጌጥ ናት እናት፣ የምድር ጌጥ ነች እና ከእናት ጋር መስራት ማለት በጣም መታደል ነው። ያው አንዳንድ ጊዜ እንደዚህ የኛ እድናችን ምናምን የሚለው ነገር እንትን አይልም፣ አይፈቅድም። ያው ሌላ ነገሮች እንደዚህ የሚያስጠላ ምናምን ነገሮች ሲኖሩበት ምናልባት ለሰው ደስ ላይል ይችላል። Anyway ግን እንዳጠቃላይ በ normal ደግሞ ሆኖ እንደዚህ የሚሰራ አሁን ብዙ ከእናቶቻቸው ጋር የሚሰሩ አሉ። ግን ኧረ ተው እናትህን እንደዚህ አታሰራቸው፣ እናትሽ እንዲህ አታድርጊ ምናምን የሚባሉ አሉ እና ከዛ ውጭ ወጥተው ደግሞ እንዲህ በስርዓት በቃ በራሳቸው ዓለም ውስጥ የሚሆኑ ሰዎች ደግሞ ደስ ይላሉ። Anyway እንዳጠቃላይ ሙቤ ያው ከእናቱ ጋር ነው እንግዲህ እየሰራ ያለው። በጣም ነው ደስ የሚለው። ዛሬ እንግዲህ ሶስት ሆነው መጥተዋል። መዳኒ ይህን ልጅ ታውቁታላችሁ ብዬ አስባለሁ። እንደውም ኢትዮጵያ ላይ በየካፌው ምናምን እየሄደ ልክ እጁ paralyzed እንደሆነ ማለት ማንሳት እንደማይችል የሚንቀጠቀጥ እጅ እና እጁ እያንቀጠቀጠ ምናምን ምግብ ቀርቦለት መብላት እያቃተው ምናምን ሰዎች መጥተው ያበሉታል ምናምን። ደጋግ ልቦች ደጋግ ልቦች እናበረታታ የሚል እንትን የሚሰራ እኔ በብዛት የማውቀው እሱ ላይ ነው ይህንን ልጅ። እና እንግዲህ ዛሬ ያው በነገራችን ላይ መግባት ያው እንዳገባቡ ነው። እኛም የገባ ነው እንግዲህ ሙቤ ከቤት ተባረረ ምናምን በሚለው ነው እንጂ እውነትም ከቤት ተባረረ አይደለም። ግን ሰራሃን ሰራሃን ነው የምላችሁ። እኔ በጣም ነው ያሳዝነው። አለቀሰ ምናምን እና የት መሄጃ አለኝ፣ የት ነው የምሄደው ማሚ አንቺን ጥዬ ምናምን ሲል በጣም ነው ያሳዝነኝ። በእናትነት ቦታ ሆናችሁ እንደውም ያን ያክል እናቱ መቆየታቸው በጣም ነው የገረመኝ። ምክንያቱም አንዳንድ ጊዜ የሆነ ያው ትልቅም ቢሆን ሁል ጊዜ ልጅ ለእናቱ ልጅ ነው ታውቃላችሁ። ሁል ጊዜ ሕፃን ነው ለእናቱ። በቃ ልክ እንደ ልጅነት ጊዜው የምትሳሳለት ለስሜቱ ለሞራሉ ምናምን እንዲከፋው አትፈልግም። አድገን ትልቅ ሆነን እንኳ የእናት አንጀት ልክ እንደነበረ ነው እና ከዛ አንጻር እንደዛ ትቆያለህ አላልኩም። መጀመሪያም ብዙ ሳልጎዳው ምናምን ብላ የሆነ እንትን በሚያሳዝን እንትን እያወራች ስለነበር አይ ብዙ አሁን prank እናድርጋለች እንጂ ራሷ ነው prank የምትደረገው እያልኩ ነበረ። ግን ጎበዝ ናት ጨርሰዋለች ማለት ነው። Anyway ግን እንዳጠቃላይ ስነግራቸው ሙቢ አልተባረረም በእናቱ። ያው ሽቀላ መንገድ ትላላችሁ ትጠላላችሁ ነው ብላችሁ እና ሙቤ አልተባረርም። ግን ሁል ጊዜ እኔን ነው እሱ prank የሚያደርገኝ ብዙ ጊዜ። ስለዚህ እኔም እሱ ማስደንገጥ አለብኝ፣ ብድሬን መመለስ አለብኝ ብላ እንግዲህ ብለው እናቱ ነው ዛሬ ከበዳኔ ጋር ተመካክረው የመጡት። ስለዚህ ለማንኛውም prank ኣቸው ተሳክቶላቸዋል። ሙቤ እንግዲህ ተናደዋል፣ አልቅሷል፣ ተክዟል። ያው እንትንም prank ያደረጉትም ልክ ይሄኛውን መዳኔን እሷን የምወደው ልጄ ነው እንደዛ የሆንልህን ጓደኛህን እንዴት ታስቀይመዋለህ? ስለዚህ እኔ እንደዚህ ነው ወይ ያሳደግኩህ፣ እንደዚህ ነው ወይ ያስተማርኩህ ምናምን ብለው ነው እናቱ እንግዲህ ጓ ያሉበት። ሰው እሱም ተደናግጧል። ብቻ በጥቅሉ በጣም ነው ደስ የሚለው። ከእናቱ ጋር ያለው እንትን በጣም ደስ ይላል፣ ደስ ይላሉ፣ ያምራሉ። እንግዲህ ለእናቱም እድሜና ጤና ይስጣቸው እንላለን ማለት ነው። እንደ አጠቃላይ ሀባይቢ የምንላቸው ነው። አንዳንድ ጊዜ ያው ነገሮች ሲመጡ የምንማርባቸው ናቸው ብያቸዋለሁ። አንዳንድ ነገሮች ደግሞ እኛን የሚያዝናኑ፣ የሚያስቁ፣ ፈታ የሚያደርጉ ነገሮች ሊመጡ ይችላሉ። ከዛ አንጻር በአንድ ጎን ብቻ መውሰድ የለብንም። አሁን የሙቤ አንደኛ ነገር እኔ ከእሱ ላይ ያየሁት ትዕግስቱን፣ ምክንያቱም ምንድን አድርጌ ነው ምናምን ብሎ እንደዚህ እናታቸው ላይ እንደሚጮሁት ምናምን አይደለም። እና በቃ አሁን አንዳንድ ልጆች እና ምንድን ነው ምን አጥፍቼ ነው ምን አድርጌ ነው አልወጣም ምናምን፣ እንደዚሁም ደግሞ ወይ ደግሞ እወጣለሁ ታዲያ ይሄዳል ምንም የሚሄድበት ማጣ መስሎሽ ነው ምናምን አይነት ብለው እንትን የሚሉ ልጆች አሉና፣ ግን ልጆች ልጅ ሲባል ቤተሰቦቹ ጋር ተናንሶ ከቤተሰቦቹ ውጭ የሚሄድበት ቦታ እንደሌለው ቤተሰቦቹን ካጠፋው ይቅርታ ብሎ እንትን እንደሚል አስተማሪ እንትን ነው የሰራው። ብቻ አሪፍ ነው፣ ደስ ይላል። በዚህ አጋጣሚ ያላቸውን ፍቅር አድንቄያለሁኝ። ደስ ይላሉ መተዛዘናቸው። እንደገና እናቱ ደግሞ እንደዚህ የሚጨርሱ አልመሰለኝም ነበር ቪዲዮ መጨረሳቸው። መጨረሻ ያለቀሰው ምናምን ደግሞ በጣም ነው ያሳዘነኝ። ያሳዝናል ሲያለቅስ ማለት ነው። እና ይሄንኛውን ልጅ ደግሞ ስላየሁት ደስ ብሎኛል። ምክንያቱም ብዙ እንትን ላይ አይቼዋለሁኝ። እንደገና እዚህም እነ ሙቤ ጋር ሄዶ ደግሞ ቤተሰባዊነት እናቱ የሙቤ እናት እንግዲህ እንደምትወደው ሌላ ልጇ እንደሆነ ምናምን ስትገልጽ ሰምቻለሁ። በነገራችን ላይ መወለድ ቋንቋ ነው። አንዳንዴ ከሌላ ቦታ ከሌላ ሀገር መጥቶ ቤተሰብ የምታረጉት ሰው አለና ከቤተሰብም በላይ የሚሆን አለና መወለድ ቋንቋ ነው የሚባለውን ነገር እነሱ ጋር አይቻለሁ። ይዋደዳሉ። ያላቸው ቀረቤታ ምናምን አንተን ብዬ ነው የመጣሁት። እንደገና እሳቸውም ደግሞ ልክ እንደ ልጃቸው አድርገው አቅርበው ምናምን እያሳለፉ ያሉት ነገር በጣም ነው ደስ የሚለው። ኢትዮጵያዊነትን ያሳያል። ኢትዮጵያዊነትን ያሳያል። እውነቴን ነው የምላችሁ። ምክንያቱም እኛ የሰው እናቶች እናታችን ሆነው ድሮ በፊት እንግዲህ እኛ በተለይ እኔ ባደግኩበት አካባቢ የሰው እናት ለእኛም እናታችን ናቸው። ከትምህርት ቤት ስንመጣ ቤታችን ከተዘጋ እናታችን ከሌለኝ እነሱ ተገብቶ ምሳ ተበልቶ ምናምን በቃ የማነው እናት የማናት ምናምን የኔ አይደለች የሚባል ነገር የለም። ሁሉም እንደዛ ተስማምተን ነበር የምናሳልፈው እና ኢትዮጵያዊነትን የሚያሳይ ስራ ነው የሰሩት። ያላቸው ፍቅር ያላቸው ቤተሰባዊነት ደስ ይላል። እንግዲህ እንደ አጠቃላይ ሀባይቢ ይዤላችሁ የመጣሁት እንግዲህ ፍትፈታ ነው፣ ቡጭቃ ነው። ያው ከይሄን ያህል ከቦጨቅን ይበቃል። ይህን ያህል ከቦጨቅን ይበቃናል። ቪዲዮውን share፣ like ማድረግ እንዳትረሱ። እንዲሁም ያላችሁን አስተያየት comment ላይ ጻፉልኝ። የሙቪ ወዳጆች የሆናችሁ እንግዲህ like አድርጉልኝ። ማሻላህ በቅርብ ጊዜ የመጣ ወንድማችን ነው፣ ግን ደግሞ አሁን ፈምሷል። ደስ ይላል። የሰው እድገት በጣም ደስ የሚለው። እናንተም እንግዲህ ደስ የሚላችሁ የሰው ደስታ የሚያስደስታችሁ ሁሉ እንግዲህ እኔንም like share አድርጋችሁ አስደስቱኝ እላችኋለሁኝ። ሀባይብ እንግዲህ ሀባይብ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። ሙቤም ከቤት አልተባረረም። እንግዲህ እናቱ ናቸው prank ያደረጉት። እናቱና መድኃኒት ተመካክረው ነው prank ያደረጉት። እሱም ደግሞ prank ኡን እንግዲህ እንደምንም አልፎታል። ሀባይብ እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። ደግሞ በሌላ ቪዲዮ እስከምንገናኝ ድረስ ቪዲዮን share፣ like፣ subscribe እንዲሁም ያላችሁን አስተያየት comment ላይ በመጻፍ አበረታቱኝ እላችኋለሁኝ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።